በቀዳሚው ዜና ከፍትህ ሚኒስቴር በተሰማው በባንኮች ላይ ደረሰ የተባለው በቢሊዮን ብሮች የሚቆጠር ምዝበራ ዙሪያ ተጨማሪ መረጃ ይዘንላችሁ መጥተናል። በያዝንላችሁ መረጃም የትኞቹ ባንኮች ምዝበራ እንዳጋጠማቸው፣ ባንኮቹ የተመዘበሩትን የገንዘብ መጠንና የምዝበራውን ፈጻሚዎች ማንነት በተመለከተ በዝርዝር የምንነግራችሁ ይሆናል። በሌላኛው ዜናችን ደግሞ በዛሬው ዕለት ለብይን ቀጠሮ ፍርድ ቤት ስለቀረበው ጋዜጠኛ ተመስገን ደሳለኝ የፍርድ ቤት ውሎና ተጨማሪ ጉዳዮች የጋዜጠኛውን ጠበቃ አናግረን የያዝነውን ዝርዝር መረጃ የምናደርሳችሁ ይሆናል። አብራችሁን ቆዩ። ባንኮች ከ1.5 ቢሊዮን ብር በላይ ተመዝብረዋል ሲል አቃቢ ሕግ ገለጸ። በተጨማሪም ከ300 ሚሊዮን ብር በላይ በሚሆን ገንዘብ ላይ የምዝበራ ሙከራ መደረጉ ተሰምቷል። በባንኮች ላይ በሚፈጸሙ የማጭበርበር ወንጀሎች የተነሳ 1.5 ቢሊዮን ብር የሚደርስ ምዝበራ ባለፉት 4 ዓመታት ማጋጠሙን የፍትህ ሚኒስቴር አስታወቀ። ሚኒስቴር መስሪያ ቤቱ ዛሬ ግንቦት 22 ቀን 2014 ዓ.ም በሸራተን አዲስ ይፋ ባደረገው ጥናት መሰረት ከደረሰው ምዝበራ ውስጥ 50.7% ምዝበራ የደረሰው በኢትዮጵያ ንግድ ባንክ ላይ ሲሆን ባንኩ 78 የምዝበራ ወንጀሎች ተፈጽሞበታል። ከ590 ሚሊዮን ብር በላይ የተመዘበረበት የኢትዮጵያ ንግድ ባንክ ከ300 ሚሊዮን ብር በላይ የሆነ ገንዘብ ላይ የተደረገበት የምዝበራ ሙከራም ከሽፏል። በመቀጠል ከፍተኛ ምዝበራ ያጋጠመው አቢሲኒያ ባንክ 328.9 ሚሊዮን ብር ምዝበራ ያጋጠመው ሲሆን 13 የምዝበራ ወንጀሎች ተፈጽመውበታል። እንዲሁም 11 የምዝበራ ወንጀል የተፈጸመበት ኦሮሚያ ኢንተርናሽናል ባንክ 161.8 ሚሊዮን ብር ተመዝብሯል። በመቀጠልም አራት የምዝበራ ወንጀል የተፈጸመበት ወጋገን ባንክ 155.6 ሚሊዮን ብር ምዝበራ ተፈጽሞበታል። የፍትህ ሚኒስቴር መረጃ እንደሚያሳየው የኦሮሚያ ህብረት ስራ ባንክ ሁለት የምዝበራ ወንጀል ተፈጽሞበት ከ114 ሚሊዮን ብር በላይ፣ አባይ ባንክ 3 የምዝበራ ወንጀል ተፈጽሞበት ከ29 ሚሊዮን ብር በላይ፣ ቡና ኢንተርናሽናል ባንክ በተፈጸመበት አራት የምዝበራ ወንጀል ከ28 ሚሊዮን ብር በላይ፣ ዳሽን ባንክ 6 የምዝበራ ወንጀል እና በተመሳሳይ ከ28 ሚሊዮን ብር በላይ ምዝበራ እንዲሁም አዲስ ኢንተርናሽናል ባንክ በአንድ የምዝበራ ወንጀል የ23 ሚሊዮን ብር ምዝበራ ተፈጽሞባቸዋል። ተከትለውም አዋሽ ባንክ በ17 የምዝበራ ወንጀሎች ከ20 ሚሊዮን ብር በላይ፣ አንበሳ ኢንተርናሽናል ባንክ በ3 የምዝበራ ወንጀሎች ከ17 ሚሊዮን ብር በላይ፣ ብርሃን ባንክ በሁለት የምዝበራ ወንጀሎች ከ11 ሚሊዮን ብር በላይ፣ ንብ ኢንተርናሽናል ባንክ በ3 የምዝበራ ወንጀሎች ከ7 ሚሊዮን ብር በላይ፣ የኢትዮጵያ ልማት ባንክ በአንድ የምዝበራ ወንጀል ከ4.8 ሚሊዮን ብር በላይ፣ ደቡብ ግሎባል ባንክ በሁለት የምዝበራ ወንጀል ከ2.5 ሚሊዮን ብር በላይ እንዲሁም ህብረት ባንክ በአራት የምዝበራ ወንጀል ከ750 ሺህ ብር በላይ ምዝበራ ተፈጽሞባቸዋል። በአጠቃላይ ባንኮች እንደተፈጸመባቸው የተነገረው 1.5 ቢሊዮን ብር በላይ ምዝበራ እና ከ0.3 ቢሊዮን ብር በላይ በሚሆን ገንዘብ የተደረገ የምዝበራ ሙከራዎች የተከሰቱት 155 የምዝበራ ወንጀሎች ተፈጽመው ነው። ለምዝበራው እንደ ምክንያት የተጠቀሱት የባንኮቹ የራሳቸው ሰራተኞችና የውጭ አካላት ድርጊት መሆኑ ታውቋል። የጋዜጠኛ ተመስገን ደሳለኝ ጉዳይ በመገናኛ ብዙኃን አዋጅ እንዲታይ የቀረበው ጥያቄ ውድቅ ሆነ። በእስር ላይ የሚገኘው የፍትህ መጽሔት ማኔጂንግ ዳይሬክተር ተመስገን ደሳለኝ ለዛሬ ግንቦት 22 ቀን 2014 ዓ.ም በተሰጠ ተለዋጭ ቀጠሮ ፍርድ ቤት ቀረበ። የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት የጋዜጠኛ ተመስገን ደሳለኝ ጉዳይ በመገናኛ ብዙኃን አዋጅ ይታይ ወይስ በመደበኛ ወንጀል መቅጫ ሕግ የሚለው ላይ ውሳኔ ሰጥቷል። ከቀናት በፊት ግንቦት 19 ቀን 2014 ዓ.ም በዋለው ችሎት ላይ ጉዳዩ በመገናኛ ብዙኃን አዋጅ እንጂ በጊዜ ቀጠሮ ችሎት ሊጠየቅ እንደማይገባ በማስረዳት የተከራከሩት የጋዜጠኛ ተመስገን ደሳለኝ ጠበቃ ሄኖክ አክሊሉ አያይዘው ያቀረቡት የዋስትና ጥያቄም ተቀባይነት ሳያገኝ ቀርቷል።
መጀመሪያ ደረጃ ፍርድ ቤት ቀርቦ ነበር አራዳ ምድብ ችሎት። እዛን ጊዜ አቅርበን የነበረው ለዛሬ የተቀጠረበት ምክንያት ምንድን ነው? ጉዳዩ ሊታይ የሚገባው በወንጀለኛ በመደበኛው የወንጀለኛ መቅጫ ስነስርዓት ህጉ ነው ወይንስ ሀገሪቱ ጋዜጠኞች ሊዳኙበት ይገባል በምትለው በመገናኛ ብዙኃን አዋጅ የሚለው ነው። ዛሬ ፍርድ ቤቱ ብይን ሰጥቷል በዚህ ጉዳይ ላይ እና ፍርድ ቤቱ ያለው ነገር ባጭሩ ምንድን ነው? አሁን ገና አዲስ የምርመራ ስራ ነው የተጀመረው። የምርመራ ስራው ተጠናቆ ሲያልቅ በመገናኛ ብዙኃን አዋጅ ነው የሚጠየቁት አቶ ተመስገን ደሳለኝ ወይስ በመደበኛው የወንጀል ሕጉ ነው የሚለው የዛኔ ነው የሚለየው። አሁን ባለበት ሁኔታ ላይ በዛ ነው በዚህ ነው የሚለውን ማወቅ ስለማይቻል በጉዳያቸው ወይም የምርመራው ስነ ስርዓት ሊታይ የሚገባው በመገናኛ ብዙኃን አዋጅ መሰረት ነው የሚለውን መከራከሪያቸውን አልተቀበልነውም። ስለዚህ ፖሊስ የጀመረውን የምርመራ ስራ አጠናቅቆ እንዲቀርብ ከ19 ጀምሮ፣ ከግንቦት 19 ጀምሮ በሚቆጠር 9 ቀን ሰጥተነዋል በሚል ለግንቦት 29 ቀጠሮ ተሰጥቶበታል። በዛው ያው የዋስትና ጥያቄ ነው፣ ፍርድ ቤቱ ሳይቀበለው ቀርቷል ማለት ነው።
መርማሪ ፖሊስ የጠየቀው የ14 ቀናት የምርመራ ጊዜ ወደ 10 ቀናት እንዲወርድ ተደርጎ ተወስኗል ማለት ነው።
አዎ፣ ፍርድ ቤቱ የፖሊስ ጠይቆ የነበረው 14 ቀን ነው። ነገር ግን ይህንን የጠየቃቸውን ስራዎች ለመስራት 9 ቀን ይበቃሃል ብሎ 9 ቀን ሰጥቶታል።
ሁከትና ብጥብጥ በማስነሳትና የመከላከያ ሰራዊትን በሕዝብ ዘንድ አመኔታ ማሳጣት በሚሉ የወንጀል ክሶች ተጠርጥሮ በቁጥጥር ስር የዋለው ጋዜጠኛ ተመስገን ደሳለኝ ጉዳይ በመገናኛ ብዙኃን አዋጅ ነው መታየት ያለበት ሲሉ ጠበቃው ያቀረቡትን ጥያቄ ውድቅ ያደረገው ፍርድ ቤቱ በጉዳዩ ላይ የምርመራ ስራው ገና በጅምር ያለ በመሆኑ የምርመራው ስራው እስኪጠናቀቅ ጉዳዩ በመገናኛ ብዙኃን አዋጅ ይታይ ወይስ በመደበኛ ወንጀል መቅጫ ሕግ የሚለውን ማወቅ አይቻልም መባሉን የጋዜጠኛ ተመስገን ጠበቃ ሄኖክ አክሊሉ ለሪፖርተር ገልጸዋል።
የኔን አስተያየት ነው የምናገረው፣ የችሎቱን ሳይሆን የራሴን አስተያየት ነው። እና የኔ አስተያየት ምንድን ነው? እንግዲህ ሀገሪቱ የምትተዳደርበት የራሷ የወንጀል ሕግ አላት፣ የወንጀል ስነ ስርዓት ሕግ አላት። ነገር ግን ይሄው ደግሞ የወንጀል ሕጉንና ስነ ስርዓቱን ያወጣው ደግሞ ሕግ የማውጣት ስልጣን ያለው አካል ደግሞ አይ አንድ ወንጀል በጋዜጠኞችና በመገናኛ ብዙኃን የተፈጸመ እንደሆነ የሚጠየቅበት ስነ ስርዓት የመገናኛ ብዙኃን አዋጅ ነው በሚል ባለፈው ዓመት ነው ያው 1238/2013 ወጥቷል። ከዚህ በፊትም በነበረው ስርዓት ብዙ ሰው እንደሚያስታውሰው ጋዜጠኛ ወንጀል ሰራ በሚባልበት ጊዜ በዋስትና ነው የሚወጣው። ዋስትና ይወጣል። ፖሊስ ምርመራውን ጨርሶ ክስ የሚመሰረት ከሆነ ፍርድ ቤት ክስ ይመሰረታል እንጂ በጊዜ ቀጠሮ እየቀረበ 14 ቀን 14 ቀን እየተሰጠ አይሄድም። ከሽብር ከሚከሰሱ ውጪ እኔ ከዚህ በፊትም የጋዜጠኞችን ጉዳይ በቀደመውም ስርዓት ቀርቤ አውቃለሁ። በዋስትና ወጥተው ነው ጉዳያቸውን የሚታየው። አሁን ግን ማሸት ስለተፈለገ ብቻ አገሪቱ ልትተዳደርበት የሚገባው፣ ጋዜጠኞችን ሊገዛ የሚገባው፣ broadcast control ሊያደርጋቸው የሚገባው የመገናኛ ብዙኃን አዋጅ ወደ ጎን ተትቶ በሌላ ሕግ መዳኘቱ የሕግ የበላይነትን ያስከብራል ብዬ በእኔ በኩል አላምንም። እና እንደዚህ አይነት አካሄዶች መናገር ነጻነትን ለመጨፍለቅ፣ መብቱን ለማጣበብ ካልሆነ በስተቀረ የሚፈጥረው መልካም ነገር ይኖራል ብዬ አላስብም። እና ፖሊስ በጋዜጠኞች በመገናኛ ብዙኃን የሰሩት የወንጀል ተግባር አለና ልጠይቃቸው ይገባል ካለ ሕጉን መሰረት አድርጎ በመገናኛ ብዙኃን አዋጅ መሰረት በዛ ስነ ስርዓት መሰረት ነው መጠየቅ ያለባቸው እንጂ በመደበኛው የወንጀል ስነ ስርዓት ሕግ መጠየቅ የለባቸውም። ከዚህ አንጻር ለፍርድ ቤቶችም ሆኑ ፖሊስም ሆነ አቃቢ ሕግ ሕጉን ማስከበር አለባቸው የሚል አስተያየት ነው ያለኝ በግሌ።
ግንቦት 19 2014 ዓመተ ምህረት ውሎ በነበረው ችሎት መርማሪ ፖሊስ ጋዜጠኛው በተጠረጠረበት ወንጀል በምስክር ለማስመስከር፣ የምስክር ቃል ለመቀበል፣ ተጨማሪ ማስረጃ ለመሰብሰብና የምርመራ ስራውን አጠናቅሮ ለመቅረብ 14 ተጨማሪ የምርመራ ቀናት እንዲፈቀድለት የነበረ ሲሆን ዛሬ ግንቦት 22 ቀን 2014 ዓመተ ምህረት የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት ለመርማሪ ፖሊስ ከግንቦት 19 ቀን ጀምሮ የሚቆጠር የ9 ቀናት የምርመራ ጊዜን ፈቅዷል። በዚህም መሰረት የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት የፖሊስ የምርመራ መዝገብ እንዲቀርብ በማዘዝ ለግንቦት 29 ቀን 2014 ዓመተ ምህረት ቀጠሮ ሰጥቷል። ጠበቃ ሄኖክ አክሊሉ የደንበኛቸው ጋዜጠኛ ተመስገን ደሳለኝ ጉዳይ በመገናኛ ብዙኃን አዋጅ እንጂ በመደበኛ ወንጀል መቅጫ ሕግ መታየት የለበትም ስለሚለው መከራከሪያቸው ለሪፖርተር ሰፊ ማብራሪያን ሰጥተዋል። ጠበቃ ሄኖክ በችሎቱ ላይ የደንበኛቸው የእስር አያያዝ እንዲሻሻልም አቤቱታን አቅርበዋል። ውድ የኢትዮጵያ ሪፖርተር ተከታታዮቻችን፣ አዳዲስ የሆኑና ከዋና ምንጮች የሚገኙ መረጃዎችን ዘውትር ወደ እናንተ ይዘን መቅረብ እንቀጥላለን። የዩቲዩብ ቻናላችን ቤተሰብ በመሆንና የ notification button ኑን በመጫን መረጃዎቹ ቀድመው እንዲደርሶት ያድርጉ። ለሌሎችም ያጋሩ።